ሀገር የሚገነባው በትውልድ ነው። ለሀገሩ የሚያስብ፣ ሀገሩን የሚወድና ለሀገሩ የሚሰራ ትውልድን ለማብዛት ደግሞ ህጻናትን፣ ታዳጊዎችን ማብቃት መቻል ትልቁን ቦታ የሚወስድ ነው። በራስ እውቀት፣ ጉልበት፣ ሀብትና ማንነት ላይ ተመስርቶ ያለን በማወቅ፣ በማክበርና በትብብር የነገይቱን ኢትዮጵያ አልፎም አፍሪካን ለመገንባት የተነሳው ደግ 27 ፋውንዴሽንም በቤላ 18 ወረዳ 3 አካባቢ በተለይም ታዳጊዎች የሙዚቃ፣ የስፌትና የስዕል ሙያዊ ስልጠናዎችን እንዲያገኙ በማድረግ አፍሪካዊነትን እንዲያውቁ፣ በአፍሪካ እውቀቶች እንዲሰለጥኑ እያስቻለ ነው።
መጀመሪያ ስቀላቀል ደግ 27 ውስጥ ጓደኛዬ ነግሮኝ ነው እንትን ያልኩት እና ገብቼ ምናምን መማር ጀመርኩ። ያው ከዛ በፊት ምንም አልሰራም ነበረ፣ ምንም ማውቀው ነገር አልነበረም። ከዛ ከገባ በኋላ ግን ያው በሚያስተምሩት አስተማሪዎች ምናምን እየተደገፍን አሪፍ ደረጃ ላይ እየደረስን ነው።
ምንም ስለ ሙዚቃ አላቅም ነበር። ነገር ግን በአንድ ጓደኛዬ ምክንያት ወደ ደግ 27 ተቀላቅያለሁ። እናም ከደግ ውስጥ በጣም በጣም ብዙ ነገር አግኝቻለሁ። እናም ስለ ጊታር ራስ ኩንተሰብ በጣም ብዙ ነገር አስተምረውናል። Daddy is dog shark ማሊንጌ daddy is dog shark።
ብዙ ስራዎችን እንሰራለን። ለምሳሌ የጀርባ ቦርሳ እንሰራለን። ለጉዞ የሚሆኑ ቦርሳዎች travel bag ኦችን እንሰራለን። በሙዚቃው አንድ ባንድ አለን፣ ሰላም አፍሪካ የሚባል ባንድ። Pianist ነኝ፣ በፒያኖ እጫወታለሁ።
ብዙ አይነት ትምህርት አለ። ጊታር፣ ፒያኖ፣ ታሪክ፣ የአፍሪካን ቋንቋዎች እና ልብሶች ይኸው እንደምታየው እና በጣም ብዙ ነገር ስለ አፍሪካ ከማውቀው በላይ አውቄያለሁ።
የዛሬ አበቦች የነገ ፍሬዎች የሚል የፓይለት ፕሮጀክት አለን። ይሄንን የምናደርገው አንድ ስፌት ስልጠናውን ብቻ ሳይሆን አፍሪካን በደንብ እንዲያውቁ፣ ምክንያቱም ተቋማችን Pan African ተቋም ስለሆነ አፍሪካን በደንብ እንዲያውቁ፣ የአፍሪካን ሀብቶች እንዲያውቁ ነው የምናስተምረው።
በዚህ መልኩ ደግ 27 ታዳጊዎቹ ጥበባዊ ተሰጧቸውና በርከት ያሉ የቋንቋ እውቀቶችን እንዲያዳብሩ ያደርጋል። አለፍ ሲልም የወጡበትን ማህበረሰብ እውቀት እንዲረዱ በማስቻል የሌላ ማህበረሰብን እውቀቶችን ለራስ ማህበረሰብ በሚመች መልኩ መጠቀም መቻልን በስፋት እንዲሁ ያስተምራል። በዚህም እውቀቶችን በማጣመርና በማዋሃድ በራስ መንገድ መቃኘት የሚቻልባቸውን እድሎች እንዲያሰፉ ያሰለጥናል።
Intense and serious and fruitful project.
አሁን ላይ ፍሬያማ የሆነ ስራ እየሰራ ነው።
So teaching sewing to 8 local women.
በዚህም በቤላ ያሉ ኢትዮጵያውያን ታዳጊ ልጆች ላይ እንዲሁም ስደተኛ የሆኑ ደቡብ ሱዳናውያን በምንሰጣቸው ስልጠናዎች እያበቃን ነው።
Some of them are South Sudanese refugees here in Bella.
በተለይም ሙዚቃ ላይ ለ3 ወር የቆየ ስልጠና በየቀኑ በሚባል ሁኔታ ሙዚቃን በጋራ መዝፈንና መጫወት እንዲችሉ አስችለናል።
Some of them are local long time, but people can benefit from that training and get some sewing skills and practicing and showing them the skills of playing and singing together as a group.
ልጆቹ ከዚህ በመጠቀምም በየዘርፉ ባለሙያ መሆን ችለዋል።
የመጀመሪያው በትልቁ የምናሰለጠናቸው ሙዚቃ ነው። ሙዚቃ ስናሰለጠናቸው normal ሙዚቃ አይደለም የምናስተምራቸው፣ ፓን አፍሪካኒዝም ሊገልጹ የሚችሉ ነገሮች ናቸው። ለምሳሌ የቦብ ማርሌ ሙዚቃዎች አሉ። በቦብ ማርሌ ሙዚቃ ላይ ተንተርሰን ነው የምንሰራው። ሙሉ ለሙሉ ኢትዮጵያዊነትና ፓን አፍሪካኒዝም የሚያተኩር ግጥም ላይ ብቻ ነው ሙዚቃ የምናስተምረው።
በዚህ ጥረት ታዳጊዎቹ አፍሪካዊነትን ለመረዳት መንገዱን ይዘዋል። ሀሳባዊ ከሆነው መረዳት ባለፈ ደግሞ በስልጠናዎች ያዳበሩትን ክህሎት ለሌሎች በመትረፍ ደግነትን እንዲረዱት፣ እንዲያውቁት ለማድረግ እያስቻለ ነው።
ትምህርት ሲጀምር አልቸገርም፣ ምክንያቱም ቦርሶቹን ራሳችን ስለምንሰራቸው ለራሳችንም ስለምንሰራ አንቸገርም። ቤላ ውስጥ ላሉ ህጻናቶች የመስጠት እቅድ አለን። ግን እኛ ሀሳብ ከቤላ አልፈን ኢትዮጵያን አድርገን አፍሪካ ሙሉ ህጻናቶችን መርዳት ነው።
100 ተማሪዎች ቤላ ውስጥ አቅም ለሌላቸው 100 bag ኦችና 1000 notebook ኦች፣ እሱንም normal ማንም መስጠት ይችላል። ልዩ የሚያደርገው ነገር ምንድን ነው? የሚያደርጉት አፍሪካዊ ቦርሳ ነው። የራሳቸውን ባህል ለምሳሌ ቁንጫ ያለው ወይንም ደግሞ የተለየ የሴት ልጅ ጥበብ አሰራር ኢትዮጵያዊነትን ሊገልጽ የሚችል ነው።
ይህ የደግ 27 እንቅስቃሴ ኃላፊነት የሚሰማውን፣ በአንድነትና በመተባበር የሚያምን፣ ከሀገሩ አልፎ አፍሪካን የሚጠቅም ትውልድን የማፍራት ነው። በዚህ ተግባርም ነገውን በአፍሪካ ትልቅነት ልክ የሚያይ ታዳጊን ማፍራት ችሏል።
እኔ ወደፊት የማስበው በሙዚቃውም ገፍተንበት በቦርሳዎቹ መስራትም ገፍተንበት ይህንን ሀሳብ ባለን ሁላችንም በምንችለው ችሎታ ይህንን ሀሳብ አፍሪካን አንድ ማድረግ ነው።
እንደኔ እድል ላላገኙ ልጆች እድል አግኝተው በደግ ውስጥ እኛም በተማርነው መልኩ እነሱን ማስተማር።
Beautiful.